ሰላም ሰላም ክቡራን፣ እንዴት ናችሁ? ሰላም ነው ወይ? ዛሬ ደግሞ በአዲስ ቪዲዮ አዲስ ምግብ ለመስራት ተከስቻለሁ። የዛሬው ደግሞ veggie ነው የምንሰራው። ያው ጾሙን ምክንያት በማድረግ አንዳንድ veggie ዎችን ሰሞኑን እየሰራ እንሄዳለን። የዛሬውን ምግብ ጤና ሚኒስቴር ብየዋለሁ። ለጤና ተስማሚ ስለሆነ፣ በጣም አሪፍ ስለሆነ ጤና ሚኒስቴር የሚል ርዕስ ሰጥቼዋለሁ። እንግዲህ አብረን እንከታተል። በጣም ቀላልና ግን በጣም ደግሞ ለጤና ተስማሚ የሆነ recipe ነው። ሁላችሁም ተከታተሉት፣ ሞክሩት። አብረን እንቆይ። እሺ፣ እንግዲህ cauliflower ነው፣ የኢትዮጵያ የአበባ ጎመን የምንለው። እሱን ትንሽ በዚህ በሽንኩርት መፍጫ ትንሽ ፈጨት እናደርገዋለን ከሌሎቹ veggie ጋር እንዲመሳሰል። በቁመት ሁሉንም እኩል አድርጌ ነው የምከትፋቸው፣ ለመስራት ለመብሰልም ለመልክም እንዲያምር ሽንኩርቱንም ድንቹንም ካሮቱንም ጎመኑንም ሁሉንም አንድ አይነት size አድርጌ ነው የምከትፋቸው። እንግዲህ ሲፈጭ ይሄን ይመስላል። ከዛ መጥበሻችንን እናግላለን። ዘይት ከመጨመራችን በፊት ትንሽ መጥበሻው ቢግል አሪፍ ነው። ከዛ እኔ የምጠቀመው olive oil ነው፣ የወይራ ዘይት የምንለው። እንግዲህ veggie oil ም ይሆናል፣ veggie ስለሆነ የምንሰራው። Veggie oil ግን I think ብዙ መጋል አይፈልግም። So የወይራ ዘይት ልክ እንደዚህ ሲግል ጠብቄ ካሮቱንና ድንቹን እኩል ነው የምጨምረው። እነሱ ናቸው ትንሽ ለመብሰል ጊዜ የሚፈጁት አሁን ካሉኝ veggie ዎች። ከዛ የነጭ ሽንኩርት፣ fresh ኡን ነጭ ሽንኩርት፣ እሱንም ከተፍ ከተፍ አድርጌ፣ ይሄ green onion የሚባለው፣ እሱንም ከተፍ ከተፍ አድርጌ የምጨምረው አሁን ነው። ለ flavor ኡ ለምናምን አብሮ እንዲበስል ስለፈለግኩ ነው። በእርግጥ መጨረሻ ላይም ለ decor እጨምራለሁ፣ ግን እዚህ ጋር አብሮ እንዲበስል የፈለኩበት ምክንያት flavor ኡ ይወጣል፣ ለዛ ነው። ድንቹን ካሮቱን እንደዚህ ለ1 ለ2 ደቂቃ ያህል እንደዚህ ካበሰልነው በኋላ ሌላው ቀላል ነው የሚሆነው። So በዚህ መልኩ ትንሽ እሳት እየመታ፣ እሳቱ እንግዲህ እንደምታዩት high ላይ ነው ያለው፣ ከፍ ብሎ ነው ያለው ቶሎ እንዲበስልልኝ። ከዛ ብንከድነው አሪፍ ነው፣ steam እንዲያደርግ ከድነን ትንሽ እንደዛው አንድ ደቂቃ ምናምን መቆየት፣ steam ይሆናል፣ በደንብ ይበስላል። አሁን ሽንኩርት ጨምራለሁ። እዚህ ጋር ነው ሽንኩርት የምጨምረው፣ ቀይ ሽንኩርት መሀል ላይ ያደረኩት አይደል፣ ግን አውቄ ነው፣ ለ flavor ኡ ነው። አሁን በስሏል። ጎመን ነው ይሄ ጎመን፣ የኢትዮጵያዎች fresh ዋ ጎመን፣ እሷን ጨምራለሁ አሁን። ከዛ በኋላ መቀላቀል ነው። ድንችና ካሮቱ በአሪፍ በስሏል። አሁን ከዚህ በኋላ ያለው ከተት ከተት ነው የምናደርገው። ብዙም መብሰል አይፈልግም። Okay፣ አሁን ደግሞ እዚህ ጋር የአበባ ጎመኑን እሱን እንጨምራለን። በደንብ steam ሆኗል። አሁን ይበቃዋል። አሁን እዚህ ጋር ገልበጥ ገልበጥ እናደርገዋለን። በጣም አሪፍ እየሆነ ነው። ዝኩኒውን እዚህ ጋር ነው የምጨምረው። መጨረሻ ላይ almost ወደ ማለቁ ነው። ዝኩኒያችንን እናስገባለን። Color ኡ በጣም አሪፍ እየሆነ ነው። Taste ኡም በጣም አሪፍ እንደሚሆን እርግጠኛ ነኝ። ይሄ እንደ ጥብስ የ veg ሆኖ ጥብስ አይነት ነገር ነው። በጣም አሪፍ ነው። በተለይ ለጤና በጣም ተስማሚ ነው። ይህን ይመስላል እንግዲህ አሁን ወደ ማጠናቀቂያው እየደረስን ነው። እሳት ይምታው ትንሽ ጠይቀው። አሁን ቅመማ ቅመሞችን ነው የምንጨምረው። ይሄ የነጭ ሽንኩርት ዱቄት ነው፣ garlic powder። ከዛ በኋላ ጨው ጨምራለሁ። Okay፣ ከዛ black pepper የቁንዶ በርበሬ እናደርጋለን። ከዛ መቀላቀል ነው። ሽታው ራሱ በጣም አሪፍ ነው ያለው። አሁን ደስ ይላል። ከዚህ ጋር ትንሽ ጨውም ስለጨመርን ትንሽ ለ flavor soy sauce እናደርጋለን። በጣም በትንሹ soy sauce። Okay፣ color ኡን አያችሁት? በጣም አሪፍ ነው የሆነውና በቃ ትንሽ steam ያድርግ። አሁን ready ሆኗል። በዚህ አይነት መልኩ አሪፍ የ veggie ይሄ እንኳን መክሰስ ነው የሚባለው። እንደዚህ ከላይ ካናቱ ላይ ቃሪያ አስፈላጊ ከሆነ it's optional፣ ዝም ብለን ቃሪያ ካናቱ ላይ ጣል አድርገንበት በቃ ይህን ይመስላል የዛሬው veggie። ከዛ መጨረሻ ላይ ለ decoration ይህንን garlic ኡን የተፈጨውን ከላይ ጣል አደርግበታለሁ። በዚህ አይነት መልኩ የሚገርም veggie ነው በእውነት በጣም አሪፍ ነው፣ ለጤና ተስማሚ ነው። እንደዚህ አድርጋችሁ ብትበሉ ይሄ ምንም እንግዲህ ደግሞ ይሄ እንጀራ አይፈልግም መቼም ዝም ብሎ እንዲሁ የሚበላ ነው። በዚህ አይነት መልኩ እንስራ። የዛሬ ቪዲዮ በዚህ ያበቃል። እንግዲህ like፣ comment፣ subscribe ማድረግ አትርሱ። መልካም ጊዜ። በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።